የተሟላ ኑሮ። ጸሐፊ ኤለን ጂ ዋይት፣ ተርጓሚ እንግዳው ብርሃኑ፣ ተራኪያን የተስፋው መልእክት አገልጋዮች።
ምዕራፍ 18። የጤና ጎዳና። ሕይወታችንን ለመጠበቅ ሊጠግነንና ሊያድነን እግዚአብሔር በተፈጥሮ አማካይነት ከቀን ወደ ቀን፣ ከሰዓት ወደ ሰዓት፣ ከቅጽበት ወደ ቅጽበት ይሠራል። ከአካል ክፍላችን አንዱ ጉዳት ሲደርስበት የጥገናው ተግባር ወዲያውኑ ይቀጥላል። የተፈጥሮ መሳሪያዎች ለሥራ ታጥቀው ይሰለፋሉ። ግን በእነዚህ መሳሪያዎች አማካኝነት የሚሠራው የእግዚአብሔር ኃይል ነው። የሕይወት ምንጭ እርሱ ብቻ ነው። አንድ ሰው ከበሽታ ሲያገግም የፈወሰው እግዚአብሔር ነው። በሽታ፣ ስቃይ፣ ሞት የክፉ ኃይል ተግባሮች ናቸው። ሰይጣን አጥፊ፣ እግዚአብሔር ግን ሰሪ ነው። ለእስራኤል የተነገሩት ቃላት ዛሬም የአካል፣ የመንፈስና የአእምሮ ፈውስ የሚያገኙትን ሰዎች ሁሉ ይጠቅሳሉ። እኔ ፈዋሽህ እግዚአብሔር ነኝ። ኦሪት ዘጸአት ምዕራፍ 15 ቁጥር 16። ወዳጄ ሆይ ነፍስህ እንደሚከናወንልህ በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ የሚለው አነጋገር እግዚአብሔር ለሰብአዊ ፍጡር በሙሉ ያለውን በጎ ፈቃድ ይገልጣል። ሦስተኛ የዮሐንስ መልእክት ቁጥር 2። ኃጢአትሽን ሁሉ ይቅር የሚል፣ ደዌሽንም ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድን፣ በምሕረቱና በቸርነቱ የሚከልልሽ፣ ምኞትሽን በበረከት የሚያጠግባት እግዚአብሔር ነው። መዝሙረ ዳዊት ምዕራፍ 103 ቁጥር 3ና 4። ክርስቶስ ሰዎችን ከኃጢአታቸው ሲፈውስ ብዙዎቹን ከዚህ የከፋ እንዳያገኝህ ደግመህ አትበድል ይላቸው ነበር። የዮሐንስ ወንጌል ምዕራፍ 5 ቁጥር 14። በዚህ አባባሉ ሰዎች በራሳቸው ላይ በሽታን የሚያመጡ የእግዚአብሔርን ሕግ በመተላለፍ መሆኑንና ጤናቸው ሊመለስላቸው የሚችልም ሕጉን በመጠበቅና በመታዘዝ ብቻ መሆኑን አስተማረ። መታዘዝ የሕይወት መንገድ ነው። የእግዚአብሔር ትእዛዝ የሕይወት ጎዳና መሆኑ በግልጥ ይታወቅ። እግዚአብሔር የተፈጥሮን ሕግ ሲደነግግ በጭቆናና በክፋት አላወጣውም። አታድርግ የሚለው ማስጠንቀቂያ በሙሉ የሞራል ሕግ ቢሆን ወይንም የሜዳዊ ሕግ ከተስፋ ጋር የተያያዘ ነው። ሕጉን ብንታዘዝ እንባረካለን። እግዚአብሔር ሕጉን እንድናከብር ባያስገድደንም ከክፉ አውጥቶ ወደ መልካም ሊመራን ይፈልጋል። ለእስራኤል የተሰጡትን ሕጎች አተኩረን እንመልከታቸው። ስለ ዘወትር ኑሯቸው እግዚአብሔር ግልጥና የማያዳግም መመሪያ ሰጥቷቸዋል። ለሥጋዊና ለመንፈሳዊ ጥቅማቸው የሚያገለግሉትን ደንቦች ዘርዝሮ አስተማራቸው። ቢታዘዙ እግዚአብሔር በሽታን ሁሉ ከእናንተ ዘንድ ያርቃል የሚል ተስፋ ሰጣቸው። ኦሪት ዘዳግም ምዕራፍ 6 ቁጥር 15። ዛሬ የምመሰክርላችሁን ቃል ሁሉ በልባችሁ አኑሩት። ኦሪት ዘዳግም ምዕራፍ 32 ቁጥር 46። ለሚያገኙት ሕይወት ለሥጋችሁ ሁሉ ፈውስ ነውና። መጽሐፈ ምሳሌ ምዕራፍ 4 ቁጥር 22። እግዚአብሔር በክርስቶስ አማካኝነት ከተመደበልን የንጽህና ደረጃ እንድንደርስ ይፈልጋል። ትክክለኛውን ነገር እንድንመርጥ፣ ከሰማይ መልእክተኞች ጋር እንድንተባበር፣ የመለኮትን አርአያነት እንድንከተል የሚያስችሉንን ደንቦች እንድንከተል ይጠራናል። በተጻፈው ቃሉ በተፈጥሮ አማካኝነት የሕይወትን ሥርዓት ገልጦልናል። እነዚህን ሥርዓቶች መማርና የአካልንና የመንፈስን ደህንነት ለመጠበቅ ትእዛዙን በማክበር ከእርሱ ጋር መተባበር ተግባራችን ነው። ሰዎች የመታዘዝን በረከት በሙሉ ሊቀበሉ የሚችሉት በክርስቶስ ጸጋ አማካኝነት መሆኑን ማወቅ አለባቸው። ሰው የእግዚአብሔርን ሕግ ሊጠብቅ የሚያስችለው ጸጋው ነው። ክፉ ልማድ መላቀቅ የሚችልም በጸጋው ነው። በትክክለኛው መንገድ ጸንቶ እንዲጓዝ የሚያስችለው ይህ ኃይል ብቻ ነው። ጠቃሚ የፍቅር ኃይል። ወንጌል በሙሉ ልብ ተቀባይነት ካገኘ በኃጢአት መዘዝ ከመጡት በሽታዎች ሁሉ ይፈውሳል።
የጽድቅ ፀሐይ ፈውስ በክንፎቹ ውስጥ ይሆናል። የዚህ ዓለም ቅርስና ሀብት ያዘነን ልብ ሊያጽናና፣ የአእምሮ ሰላም ሊሰጥ ወይም ጭንቀትንና በሽታን ሊያግድ አይችልም። ዝና፣ ጥበብ፣ አስተዋይነት ያዘነን ልብ ለማስደሰት ወይም የተጎሳቆለውን ሕይወት ለመጠገን ኃይል የላቸውም። ሰው ተስፋ የሚኖረው የእግዚአብሔር ሕይወት በውስጡ ሲያድር ብቻ ነው። ክርስቶስ ለሰዎች የሚሰጠው ፍቅር ጠቃሚ ኃይል ነው። አእምሮን፣ ልብን፣ ነርቮችን በፍቅሩ ይነካቸዋል። በእርሱ አማካይነት የሰውየው ሙሉ ኃይል ለሥራ ይሰለፋል። መንፈስን ከሚደመስሱት ከሐዘን፣ ከጭንቀት ሰውየውን ነፃ ያወጣዋል። ኃይልና ብርታት ይሰጠናል። ምንም ምድራዊ ነገር ሊሽረው የማይችል ጤና ሰጪ፣ ሕይወት ሰጪ የመንፈስ ቅዱስ ደስታ ይሰጠናል። ኑ እናንት ደካሞች እረፍት እሰጣችኋለሁ የሚለው የጌታ ቃል ለአካል፣ ለአእምሮ፣ ለመንፈስ ፈውስ ነው። ምንም እንኳ ሰዎች በጥፋታቸው ታማሚዎች ቢሆኑ እግዚአብሔር ያዝንላቸዋል። ከእርሱ ዘንድ እርዳታ ሊያገኙ ይችላሉ። ለሚያምኑበት ትልቅ ነገር ያደርግላቸዋል። ለብዙ ዘመናት ኃጢአት በሰብአዊ ዘር ውስጥ ስር ሰዷል። የእግዚአብሔርን ቃል አጣሞ በመተርጎም ጥላውን ጥሎበታል። ቢሆንም የአብ ፍቅርና ምሕረት ወደ ምድር ከመፍሰስ አልተቋረጠም። ሰብአዊ ፍጡር በፈቃደኛነት የነፍሳቸውን መስኮት ቢከፍቱ የፈውስ ጠል ሳያቋርጥ በዘነበላቸው ነበር።